በአጠቃላይ በህልም ጥርስን ሲወልቅ ወይም ሲረግፍ መመልከት የሆነ የኛ የምንለው ነገርን ማጣታችንን ይጠቁማል። ነገር ግን ሁሉም የሚወሰነው እንዳየነው የህልም አገባብና እንደኛ ነው። ብዙውን ጊዜ የህልም ፍቺዎችን በምናይበት ጊዜ እንደዚህ ሊሆን ነው ብላችሁ መጨነቅ ሳይሆን ካላችሁበት ሁኔታ ጋር እንድታገናዝቡት፣ ካላችሁበት ሁኔታ ጋር የሚሄድ ከሆነ እንድትገነዘቡ ያህል ነው እንጂ መፍራት መጨነቅ አይጠበቅባችሁም። ሰላም፣ እንዴት ናችሁ የተወደዳችሁ የድሪም ቲዩብ ቤተሰቦች? ዛሬ ለመጀመሪያ ጊዜ ቻናላችን የጎበኛችሁ ቤተሰቦች እንኳን ቤታችሁ ወደ ሆነው ወደ ድሪም ቲዩብ በሰላም መጣችሁ እያልኩኝ፣ በዚህ ቻናል የተለያዩ የህልም ፍቺዎች የሚገኙበት ሲሆን ቤተሰብ ያልሆናችሁ ቤተሰብ በመሆን እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። አንድ አግብታ የፈታች ሴት ጥርሷ ሲሰበር ከተመለከተች ያልተስተካከለና የተወሳሰበ ህይወትን እንደምትኖር ይጠቁማል። ከዚሁ ጋርም ተያይዞም ጥርሷ ያለምንም ህመምና ስቃይ ሲወልቅ ከተመለከተች አሁን ካለችበት ህመም ወይንም ስቃይ እንደምትላቀቅና ወደ እረፍት ጊዜዋ እንደምትሄድ ይጠቁማል። ይህች አግብታ የፈታች ሴት በእውኑ ጥርሷ የተበላሸና ያልተስተካከለ ሆኖ በህልም ዓለሟ ያ ጥርስ ስትነቅል ከተመለከተች በህይወቷ የሆነ እድል ማለትም ጥሩ ነገር ወደ ህይወቷ እንደሚመጣ የሚያመላክት ነው። እንዲሁም ጥርሷ በእውኑ ዓለም ጥሩና የተስተካከለ ሆኖ ሳለ በህልሟ እሱን ጥርሷን ስትነቅለው ከተመለከተች ያልተስተካከለ ህይወትና መጥፎ ጊዜን እንደምታሳልፍ ይጠቁማል። አንድ ባለትዳር ወንድ ጥርሱ ሲነቅል ወይንም ሲሰበር ከተመለከተ አንድ በህይወቱ የሚቀርበውን ሰው እንደሚያጣ የሚያመላክት ነው። ከዚሁ ጋርም ተያይዞ ይህ ያላገባ ወንድ ጥርሱን ሲነቅል ደም ሲወጣው ከተመለከተ በህይወቱ ውስጥ በጣም ሞክሮ ነገር ግን ያልተሳካለት ነገር መኖሩን ይጠቁማል። ይህ ባለትዳር ወንድ ጥርሱ ሲነቃነቅ ከተመለከተ በህይወቱ የሆነ ህመም እንደሚያጋጥመው ይጠቁማል። ይህ ባለትዳር ወንድ በእውኑ ደህና የሆነ ጥርሱን በህልሙ በራሱ እጅ ሲነቅል ከተመለከተ በእሱና በባለቤቱ መካከል በራሱ ጥፋት የሆነ ትልቅ ግጭት እንደሚፈጠርና እናም ያ ግጭት እስከ መለያየት ደረጃ እንደሚያደርሰው ያሳያል። እናም አንድ ሰው ይህን ህልም ካየ በትዳሩ በሚፈጠሩ ግጭቶች ራሱን አረጋግቶ መቆየት እንዳለበት ሊገነዘብ ይገባል። ይህ ባለትዳር ወንድ መንጋጋው ሲነቀል ወይንም ሲወልቅ ከተመለከተ ሚስቱ እርጉዝ ከሆነች ወንድ ልጅ እንደምትወልድ፣ ካልሆነች ደግሞ በቅርቡ እንደምታረግዝ ያመላክታል። አንድ ነፍሰ ጡር ሴት ጥርሷ ሲነቀል ከተመለከተች መጥፎ ጊዜን እንደምታሳልፍ ይጠቁማል። ይህቺ ነፍሰ ጡር ሴት የላይኛው ጥርሷ ሲነቀል ከተመለከተች እንዲሳካ በምትፈልገው ነገር ላይ ውስብስብ የሆነ ችግሮች እንደሚያጋጥሟት ያመላክታል። ወይንም ወንድ ልጅ እንደምትወልድ ያመላክታል። ይህች ነፍሰ ጡር ሴት ሙሉ ጥርሷ ሲወልቅ ከተመለከተች ከብዙ ህመምና ስቃይ ልጇን በሰላም እንደምትገላገል የሚጠቁም ነው። ይህች እርጉዝ ሴት የተነቃነቀ ጥርሷ ስትነቅል ከተመለከተች የምትወልደው ልጅ ጤነኛ እንደሚሆን የሚያመላክት ነው። አንድ ያላገባ ወንድ በህልሙ ጥርሱ ሲነቀል ከተመለከተ የተጣላው ወይንም የተቀያየመው ሰው ካለ ዳግመኛ ከሱ ጋር እንደሚገናኝ ወይንም እንደሚታረቅ የሚያመላክት ነው። ይህ ያላገባ ወንድ በህልሙ የተነቃነቀ ወይንም የተሰበረ ጥርሱን ሲወልቅ ከተመለከተ በቅርቡ ወደ ትዳር ወይንም ወደ ፍቅር ህይወት እንደሚገባ የሚያመላክት ነው። በቀጣይ ደግሞ እንዲፈታላችሁ ከጠየቃችሁኝ ህልም መካከል የተወሰኑትን የምናይ ይሆናል። @ዘውዱ ተርፌ በህልም ሰው መደብደብ ፍቺው ምንድን ነው ብሎ ጠይቆኛል። እሺ ወንድሜ፣ ይህ ህልም ብዙውን ጊዜ ውስጣዊ ስጋትን የሚያንጸባርቅ ነው። ያው ህልሙም እንዳየነው እንደ እኛ ብዙ አይነት ፍቺዎች ሊኖረው ይችላል። ግን ውድ ቤተሰቦቼ፣ በህልማችሁ እንዲፈታላችሁ ስትጠይቁኝ ስለ ህልሙ በደንብ ማለትም ህልሙን በደንብ ለመፍታት ስለ ህልሙ ሁሉንም ነገር እንድትነግሩኝ ስል በአክብሮት ጠይቃለሁ። በቀጣይ @ሳናን ወደ ጠየቀችኝ የህልም ፍቺ ነው የሚሄደው። አረ ወንድሜ፣ የጓደኛዬን ጸጉር ላጨሁት መልስልኝ ይላል። እሺ እህቴ፣ ያው ከዚህ በፊትም ስለ ጸጉር ብዙ ነገር ብያለሁ። በህልም ጸጉርን መላጨት በአጠቃላይ ውርደትንና ጸጋ መገፈፍን የሚጠቁም ነው። እናም እህቴ፣ ወደ አንቺ ህልም ስመለስም የጓደኛሽን ጸጉር መላጨትሽ ያው አውቀሽም ሆነ ሳታቂ በጓደኛሽ ላይ የሆነ ስህተት እንደምትፈጽሚ የሚያመላክት ነው። ስለዚህ ያው የምታደርጊውን ነገር በተረጋጋ መንፈስ እንድታደርጊ ስል ሐሳቤን አስተላልፋለሁ። ውድ ቤተሰቦቼ፣ ለዛሬ ይዤ የመጣሁት ቪዲዮ ይሄንን ይመስላል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ስንል በአክብሮት እየጠየቅን በቀጣይ ቪዲዮ እስክንገናኝ ቸር ቆዩልኝ።